ሰላም ጤና ስጥልኝ። የተወደዳችሁ የኦቢኤን Horn of Africa ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ኦሮሚያ የተሰኘው ፕሮግራማችን ነው። በዚህም ፕሮግራም የኦሮሞን ሕዝብ ባህል፣ እሴት፣ ወግ፣ የተፈጥሮና ሰው ሰራሽ የቱሪዝም መስህቦችን ወደ እናንተ የምናቀርብበት ነው። በዛሬው ዝግጅታችንም ቡነቀላ አሊያም ኪለዳቡ በኦሮሞ ሕዝብ ዘንድ ለምን እንደሚደረግ ወደ እናንተ እናቀርባለን። እስከ ዝግጅታችን ፍጻሜ ድረስ ከእኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን። የባህልና የስነ ማህበረሰብ አጥኚዎች ባህል የአንድን ማህበረሰብ ማንነት፣ እሴት፣ ቋንቋ፣ እምነት፣ ዶግማና ሌሎች ጉዳዮችንም የያዘ እንደሆነ ይናገራሉ። ከአካባቢ አካባቢ ተመሳሳይነት ያላቸው ባህሎች ቢኖሩም እንኳ አንድ አይነት ነው ማለት ደግሞ አይደለም ይላሉ ምሁራኑ። ነገር ግን ማህበረሰቡን ከመግለጥ አንጻር አንድ ናቸው። የመልክዓ ምድር አቀማመጥ የሰዎችን የኑሮ ዘይቤ፣ የአስተሳሰብ መጠናቸውን፣ የማህበራዊ ግንኙነታቸውን፣ ከተፈጥሮ ጋር ያላቸውን ትስስር ሁሉ ይወስናል። የኦሮሞ ሕዝብ ከተፈጥሮ ጋር የጠበቀ ቁርኝት አለው። በተፈጥሮም ፈጣሪውን ያመሰግናል፣ ተፈጥሮን ይንከባከባል። ምክንያቱም ተፈጥሮ የፈጣሪ እጅ ስራ ነውና። የኦሮሞ ሕዝብ የክረምቱ የጨለማ ወቅት አልፎ የጸደይ ፀሐይ ሲፈነጥቅ ለምለም ሳር ይዞ መልካ በመውረድ ኢሬፈና ያካሂዳል፣ ፈጣሪውን ያመሰግናል። የተለያዩ ማህበራዊና ሃይማኖታዊ ኩነቶች ሲኖሩ ቡነቀላ አድርጎ ፈጣሪውን ምህረት ለሚሻው ምህረትን፣ ምስጋና ለሚገባው ምስጋናን፣ ድርቅ እንዳይበረታ ዝናብን፣ ረሃብ ሰውን እንዳይጎዳ ጥጋብን፣ ጦርነት እንዳይሆን ሰላምን ይለምንበታል፣ ይማጸንበታል። በሰርግ ስነ ስርዓት፣ በአቴቴ፣ በስም ስያሜ ልጅ ጉዲፈቻ ሲሰጥ፣ በየ8 ዓመቱ የባሊ ማስተላለፍ ስነ ስርዓት ሲካሄድ፣ ሰው ረጅም መንገድ ሲጓዝ ቡነቀላ አድርጎ ፈጣሪን ይለምናል።
Gabaa gabaa xiqqaan guddannan ja'a gabaa guddaa keessatti umrii dheerannan ja'a gabaa gartee adawwiin xarxaaran ja'a gabaa kheyriin xarxaarraan buqqaanan ja'a gabaa balaa gartee seensaa dhuftu tabayaa dhuftu gar rabbiin nurraa qaban ja'a gabaa taqilbarraa dhuftu takibbarraa dhuftu rabbiin gannurraa qaban ja'a gabaa.
ሌሎች የሰው ልጅ ከሚመገባቸውና ከሚጠጣቸው ምግቦች ይበልጥ የቡና ጭስ ፈጣሪ ዘንድ ይደርሳል ተብሎ ይታመናል። ቡና መልኩ ጥቁር ነው፣ የሚቆላበት ምጣድም ጥቁር ነው፣ የኦሮሞ ዋቃም ጥቁር ነው። ስለዚህ በፈጣሪ ዘንድ ቡና ተቀባይነት አለው ይላሉ ያናገርናቸው አባቶች።
ስለዚህ ቡና ቃሌ ለማድረግ ቡና፣ ወተት፣ ቅቤ አይለይም፣ አይለያይም። ማጣት ችግር ቦን ነው እንጂ ችግር ባጋጥም እንጂ ያው በኦሮሞ ባህል ውስጥ ቡና ቀሌ ከነዛ ነገሮች የማይለያዩ።
Bunni duudaan nu biratti iddoo guddaa qaba.
Ardaan nagaa, ardaan nagaa, tulaan sallan nagaa, laduun shanan nagaa, raabaaf gadaan nagaa, gadaan mojiin tarooba nagaa.
Wanni yoo aarsan aarii samaayii seenee waaqa dhaqqabu bunaa aar bunaati jedhan.
ምርቃትን ምግብ ሲመገቡ፣ ከብት ሲያርዱ ሊመርቁ ይችላሉ። ቡና በእኛ ባህል ከሚበሉ ከሚጠጡ መጠጦች ሁሉ የላቀ ስፍራ አለው። በተለይ ድፍን ቡና ከአባቶቻችን እንደሰማነው ከሆነ ከሌሎች ምግቦች ይልቅ ጭሱ ሰማይ የሚደርሰው የቡና ጭስ ነው ይላሉ። ይህም ቡና የሚቆላበት ብረት ምጣድ ጥቁር ነው፣ ቡናው ጥቁር ነው፣ ዋቃ ጥቁር ነው እያሉ ይመርቃሉ። የሚመገቡትም ምግብ እንዲስማማ፣ የሚጠጡት ወተት፣ የሚያርዱት ከብት፣ የሚፈላው ቡና ለሰው እንዲስማማ ፈጣሪ ይለመናል። በወተት የሚመረቀው ሰውና ከብት ወደ ምንጭ ሲሄዱ ነው። ቡነቀላ ተደርጎ ሊመረቅ ይችላል። ነገር ግን ወተት የሚጠጣ ስለሆነ እንዲስማማ ይመረቃል። ምክንያቱም አንዳንድ ጊዜ ሰው ምራቁ እንኳን ትን ብሎት ሊሞት ስለሚችል ይህ እንዳይሆን ይመረቃል።
በአምስተኛው ዙር የኢቱ ሁምበና ቀሎ የባሊ ማስተላለፍ ስነ ስርዓት ላይም ቡነቀላ ቀዳሚ ጉዳይ ነበር። በተለይም ደግሞ ሰው ሁሉ ወደ ጂላው ሲመጣ በግሉም ሆነ በጋራ በየሰፈሩ አሊያም አካባቢው ቡነቀላ ያደርጋል። ይህም ጂላው የቀና እንዲሆንና መልካም ነገር እንዲያጋጥማቸው ፈጣሪ በመንገዳቸው ከአደጋ እንዲጠብቃቸውና እንዲሰውራቸው በማሰብ ነው።
Jilli abbaa jira, ka dhuunfaa killi dhuunfaa jira. Ka abbaan maatii ofii mara walitti deebisee
አንድ ግለሰብ በቤተሰብ ደረጃ ከሚስቱና ከልጆቹ እንዲሁም ያለውን ከብቶች ሁሉ ሰብስቦ የተዘጋጀውን ቡና ቀላ ወይም ኪላ ይዞ ክፉ ጣዩን ያዝልን እያለ መርቆ ሲያበቃ ሚስትየው ሲቄዋንና ለምለም ሳር ይዛ ኪላን ተቀብላ ወደ ቤት ታስገባለች። ሶስት አይነት የኪላ ጅላ ያለ ሲሆን አንዱ የቤተሰብ ነው፣ ሌላው የአካባቢና የመጨረሻው ይህንን የሚመስል የሀገር የሁሉ ነው። ማንም ሰው ወደዚህ ከመምጣቱ በፊት በቤቱና በአካባቢው ኪላውን አድርጎ ቂሙን አስወግዶ ነው ወደ ጋራው ኪላ ጅላ የሚመጣው። በዚህም 8 ኪላዎች ይዘጋጃሉ። ሰው ሁሉ ያለውን ቁርሾ ያስወግዳል። ይህንኑ መሰረት በማድረግ ለጋብቻ የሚላኩ ሽማግሌዎች 8 ናቸው። እህል ደርሶልህ ከመመገብ አስቀድሞ 8 ጊዜ ትመርቃለህ።
ምሽት ላይ ቡነቀላ አሊያም ኪለዳቡ ስርዓት ይካሄዳል። ለዚህ የሚረዳ ግብአቶች ድፍን ቡና፣ ለጋ ቅቤ ይዘጋጃል። ሁሉም ጎሳዎች ለቡነቀላ የሚያስፈልጋቸውን ቡና ማዘጋጀት ይጀምራሉ። ቅቤው ወደ ድፍኑ ቡና ውስጥ ሰርጾ እንዲገባ አይኑን ይከፍቱታል።
وريبا آمين كرامة رسول وريبا آمين كرامة رسول.
Buna jiidhaa kana asirratti naqanii indegana afaan san banan hormaata bultumaan afaan si ban.
እርጥቡ ቡና ይዘጋጅና ቅቤው ወደ ውስጥ ዘልቆ እንዲገባ እድሜ እንዲጨምርልን እየተባለ የቡናው አይን ወይም ጉጥ ይከፈታል።
Buna yeroo qaltu dhadhaan jira, aannan jira, mijuun jira, wantoota garaagaraatu jira. Aannan loon irraa elmama, dhadhaan loon irraa qophaa'a. Buna kana bakka afuritti qooduuni hormaata.
ቡነቀላ ሲዘጋጅ ወተት፣ ውሃ፣ ቅቤ ያስፈልጋል። ወተትና ቅቤ የከብቶች ተዋጽኦ ነው። በኪላ ውስጥ ቅቤውን አራት ቦታ መክፈል ከላም ጡት ጋር ይያያዛል። ስለዚህ ቡነቀላ ከከብት ርቢ ጋር ይያያዛል።
Afuritti qoodu suni waa'ee hormaata, waa'ee afran mucha horii sanii wal qabata.
ለቡነቀላ የሚዘጋጀው ቡና ሸነቸ ጉቱ አሊያም ሙሉ እፍኝ ተሰፍሮ ነው። በዚህ ወቅት ከእፍኝ ላይ የወደቀውን የቡና ፍሬ አይመልሱበትም። የወደቀው ከገዳ ጎድሏልና ነው። ድፍን ቡና እንጂ የተቀሸረ ቡናም አይሆንም። ምክንያቱም ድፍኑ ቡና የሰውና የከብት እርቢ ሕግ ስርዓት አለውና።
Wayaa afaniiti afaan banan takka akka lafa hin buune gaafa ammoo saffarus lafa buute irratti deebisuun dhorkaa.
ቡናውን አይኑን ሲከፍቱት ልብስ ወይም ምንጣፍ አንጥፈው ነው። አንድም ፍሬው መሬት እንዳይወድቅ፣ መሬት የወደቀ ካለ ደግሞ ላዩ ላይ አይመለስም። ይህ ስርዓት ነው። እፍኝ ሙሉ እስኪሆን ድረስ ይጨመርበታል። ስለዚህ የወደቀ አይመለስበትም፣ ያለውም አንዳች አይቀርም።
Ni eeggamanii afamaan jee akka hin banne inni kun.
Keessa seenuu hin danda'u. Kan raafe sun gadaa keessa hin galle jechuudha. Gadaa keessa hin seenne hin galle.
አሁን ቡናው ሲሰፈር መሬት ላይ የሚወድቅ ከሆነ ቆጴ ይባላል። እንደገና አይመለስበትም። ያ የወደቀው ከገዳው ውስጥ ስለሚጓደል ይተዋል። ድፍን ቡና ነው የሚመረጠው። ድሮ በእኛ አካባቢ ከብት የሚያረቡ ሰዎች በበረት ውስጥ ሶስት ጉልቻ አድርገው ቅሽሩን ቡና ይቆሉታል። ከብቱ እያለ ልክ ሲበስል ቅቤ ይጨምሩበትና ያቀሩታል። ይህም በተለይ ጥጆች ኩርሶ የሚባልን በሽታ ያስወግድላቸዋል ይባላል። ድፍን ቡና ደግሞ ሙሉ ነው።
የኦሮሞ ኦሮሞ ሕዝብ ለእንስሳቱ አሊያም ለከብቱ የተለየ አክብሮት አለው። የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮችን ለማሳለጥም አንድም በእንስሳቱ አሊያም በእንስሳቱ ተዋጽኦ ይገለገላል። ለኦሮሞ ሕዝብ እንስሳቱ ክብሩም የሀብቱን ብዛት መገለጫ ነው። የሲኮ መንዶ ኦሮሞዎች ለእንግዳ ጥቁር ቡና አያቀርቡም። ምክንያቱም ቡነ ጎጋ ይሉታል። ከዚህም ባሻገር የተለያዩ ስርዓቶች ሲካሄዱ ቅቤ አገልግሎቱ የጎላ ነው። የተወለደን ሕፃን አናት መቀባት፣ ሙሽራን ግንባር በቅቤ መንካት ለቡነቀላ ስርዓት ያገለግላል። አባቶችም ሀብት በባንክ ያለ ጥሬ ገንዘብ ሳይሆን ከጓሮ የምትጮህ ጥጃ ናት ይላሉ።
Gaafa heera ilmaan talaa heeramu dheengee heere Oromoon kalee dheengeen sun aannanii bara.
ኦሮሞ ጥንት የወንድና የሴት ልጆችን ሕግ ሲደነግግ ስለ ወተትም ወይም ሄራ ዴንጌን ደንግጓል። ሆሮ በከብት እርባታ ላይ ነው ያለው። ኦሮሞ በድንጋይ ላይ ድንጋይ ከምሮ ፎቅ የሰራውንና ብዙ ገንዘቡን በባንክ ያከማቸውን ሀብታም ሰው ድሃ ይለዋል። ምክንያቱም ጥጃ ከጓሮ አትጮህም፣ እበት ከበረት አይለቀምም ይላል። ስለዚህ ሰው የሚኖረው የከብቶቹ ተዋጽኦ ነው። ማርና ቅቤ የምግብ ሁሉ ንጉስ ናቸው።
Kun nyaata keessaa addunyaa tana gubbaa kan jiran keessaa mootii nyaatati.
Killee hormaata namaa sa'aati jechuun dhuga hormaata namaa sa'aati. Maaliif?
ቡና የሰውና የከብት ርቢ ሕግ አለው መባሉ እውነት ነው። ለምሳሌ ይህንን ኪላ የማያደርጉና በባዕዳን ባህል ስር የሚሄዱ ሰዎች ከብቶቻቸው አይራቡም፣ ልጆቻቸው ወተት አያገኙም። በዚህ ነው ኦሮሞ ኪላ ወይም ቡነቀላ የሰውና የከብት ርቢ ነው የሚለው። ወተት የሚጠጡ ልጆች ይፋፋሉ። በተቃራኒው የማይጠጡ ልጆች ደግሞ እድገታቸው እንኳ ይቀነጭራል፣ ፊታቸው ልክ አይደለም።
ቡነቀላን ማድረግ የተለየ ፋይዳ አለው። በተለይም በኦዳ ስር የሚወጣው ሕግ እንዲጸድቅና ተግባራዊ እንዲሆን ይጠቅማል።
Oromoon gaafa duratti gartee heera tumattu san
ቡነቀላ ትልቅ ሚና አለው። በኦሮሞ ዘንድ ሕግና ደንብ በሚደነገግበት ወቅት ሕጉ ተደንግጎ ስራ ላይ እንዲውል የተለያዩ ነገሮች፣ የመንፈስ ኃይሎች ተጽዕኖ ያደርጋሉ። ቡነቀላውና ኮርማዎቹ የሚታረዱትም የተቀረጸው ሕግ ተግባራዊ እንዲሆን ለማስቻል ነው። ስርዓቱም ያለ እንከን እንዲጠናቀቅ ለማድረግ ነው።
ቡናው ከተዘጋጀ በኋላ የእሳት ማቀጣጠል ስርዓት ይከናወናል። ኦሮሞ በኦዳ ቡልቱም ስር ከደነገጋቸው ሕግጋት መካከል አንዱ የታላቅና የታናሽ ሕግ ነው። በዚህ ስርዓትም ሁሉም ነገር በቅድሚያ የሚጀምረው ታላቅ ጎሳ ከሆነው ከባቦ ነው። ስምንቱ የኢቱ ጎሳዎች ቡነቀላውን የሚያደርጉበትን ጉልቻና እንጨት ካዘጋጁ በኋላ የባቦ ጎሳ የአባ ቦኩ ሚስት አሊያም ሀደ ሲንቄ የጎሳዋን እሳት ካቀጣጠለች በኋላ ለቀጣዩ ጎሳ ከተቀጣጠለው እሳት ታያይዝላቸዋለች እንጂ ጎሳዎቹ የየራሳቸውን እሳት አያቀጣጥሉም።
Gaafa dhaloota ganamaa haadha siinqee qabsiisaa dhaloota ganamaa hangafni baabbo.
የዚህ ጎሳ ታላቅ የባቦ ጎሳ ነው። ለዚህም መነሻ ቀደም ሲል ወደዚህ ስፍራ መጥተው ያደሩት ኦሮሞዎች ባቦ እሳት ያቀጣጥልልን ሲሉ አቀጣጥለላቸው። አሁንም ለዚህ ስርዓት እሳት የምታቀጣጥለው የባቦ ጎሳ ሀደ ሲንቄ ነች። ቀጥሎ የተቀጣጠለውን እሳት ለጋዱላ ጎሳ ትሰጣለች። ከጋዱላ ወደ ኤሌሌ ይሰጣል። ከዛ ለሁሉም ጎሳዎች ይዳረሳል።
እሳቱ ከተቀጣጠለ በኋላ ሁሉም ጎሳ የየራሱን ቡነቀላ ወደ ማዘጋጀት ስራ ይገባል።
የጎሳው ቡነቀላውን ለማከናወን ከሴቶች በተጨማሪ ወንዶችም ተሳታፊ ይሆናሉ። ሴቶች እሳቱን ሲያቀጣጥሉ፣ ወንዶቹ ደግሞ ቅቤውንና ቡናውን አንድ ላይ ይደባልቃሉ።
Odaa bultumanan afaan banaa dubbisaa bulee nama dhaabaa tolfadhu. Jaarsa dhaabaa tolfadhu. Nama namatti horii sa'a sa'aatti horii waan hortee wajji oolii buli.
Dubartiin ibidda jala bobeessiteeti fal'aana keessa keessee gooti. Dhiirtichi immoo bakka afuritti qooda dhadhaa kana. Bakka afur. Dhadhaa kan killa kana akka inni walitti qabuuf godhee bakka afuritti qooda. Maaliif bakka afuritti qooda? Horiin mucha afuriin haa dhaluu.
ሴቷ እሳቱን ካቀጣጠለች በኋላ ወንዱ ቅቤውን አራት ቦታ ይከፍለዋል። አራት ቦታ የሚከፍልበት ምክንያት ከብቱ ወይም ላሞቹ በአራቱም ጡታቸው ወተት እንዲሰጡ በማሰብ ነው። ከፋፍሎ ከጨረሰ በኋላ ለኦዳ ቡልቱም በተዘጋጀው ኪላ ውስጥ ላደርገው ነውና ተዘጋጁ ይላል። በመቀጠልም ዘርህ ይብዛ፣ ከብቶች ይርቡ፣ ከረቡልህ ጋር ፈጣሪ ያኑርህ ይላል። ቅቤውን አራት ቦታ ከፍሎ ከቡናው ጋር የሚደባልቀውም ሰው የሀገር ሽማግሌ፣ አዋቂ፣ የገዳን ስርዓት የሚያውቅ ሰው ነው የሚሆነው።
Sirni Gadaa sirna siyaas dinagdee, hawaasummaa fi amantii Oromooti jenne. Killi paartii amantii jechaadha. Killa kanaan ni kadhatu.
የገዳ ስርዓት የኦሮሞ ሕዝብ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ፣ ሃይማኖታዊ ማዕከል እንደመሆኑ ቡነቀላ የእምነት ክፍሉ ነው። በገዳ ጅላ ውስጥ ቡነቀላ መጀመሪያ ላይ የሚሆንበት ምክንያት ለምልጃ ነው። የተጀመረው ስራ ከጅማሬው እስከ ፍጻሜው ስምረት እንዲኖረው ቡነቀላ ኪላ መጀመሪያ ቀን ላይ ይደረጋል።
Killi wanti jalqaba godhamuuf kadhaaf.
Eenyutu waliin laaqaa jenneemi abbaa manaati. Waliin laaqee akkaataa aadaatti addaan qooda.
ቅቤውንና ቡናውን አንድ ላይ የሚደባልቀው አባወራ ነው። የተደባለቀውም አራት ቦታ ይከፍለዋል። የቀኙን መቼ እንደሚጨምርበት የሚያውቀው እሱ ነው። ከዚህም በተጨማሪ የሚያናግርበትንና የሚያለመልምበት ቅቤውም ለብቻ ያዘጋጃል። እማወራ ወይም ሚስት ታላቅ ነች። የኪላው ባለቤት ስርዓቱን የሚያካሂደው ነው። ተከታዩ ሀዳ ሲቄ ነች። ስለዚህ ስርዓቱ ያለ ሁለት ጉልቻ አይሆንም።
Killa abbaan abbaa dhibaayyuudha. Hangafni itti aantu ammoo siinqeedha.
Roobaa nagaa nan dubbisa nagaa galee eebbisi wadaajoo dallaa maga sinabii maga simoomin maga saahibul limmaa saahibul baraka. Roobaa nagaa nan dubbisa nagaa galee eebbisi wadaajoo dallaa maga sinabii maga simoomin maga saahibul limmaa saahibul baraka.
የቡነቀላው ስርዓት በስተመጨረሻ ልክ ከእሳት ላይ ቡናው ሲወርድ ኪላውን የከብቶችን ፍግ አሊያም እበት ከስር ያደርጉና ከሱ በላይ ደግሞ ለምለም ሳር አኑረው ኪላውን ያስቀምጡበታል። ኪላው ከተቀመጠ በኋላ ቡናው ይገለበጥበታል።
Kana morsiyoon waaqame hora irratti argama jenna nuti yoo hora dhayite.
ከብት እንዲረባልህ የሚያደርገው ፈጣሪ ነው። ሆራ ሆረ ላይ ነው የሚገኝ እንላለን። ከብት ከሆራ ነው የሚመጣው። ስለዚህ አንድ ሰው ምንም ነገር ባይኖረው የከብቶች እዳሪ ወይም እበት በቀየው ይኖራል። ስለዚህ ኪላውን ለሰውና ለከብት ረቢ በእበት ወይም ፍግ ላይ ያስቀምጠዋል። ሳርም ኦሮሞ ፈጣሪውን እንደ ሳሩ አለምልም እያለ ስለሚለምንበት ነው ኪላውን ሳር ላይ የምናስቀምጠው። ሰው ድሃም ቢሆን ከቤቱ የከብት ፍግ ወይም እበት እና ለምለም ሳር መጥፋት የለበትም። ኦሮሞ ጎዳንሳ ሲሄድ እንኳን ከብቱን ይዞ ነው የሚሄደው፣ በተለይ ደግሞ የሚታለቡ ላሞችን።
ቡናው ወደ ኪላ ውስጥ ሲገለበጥም ኦኮቴ kee hin tuqnu keenya hin tuqin ይላሉ። አንቺ ማሰሮ ያንቺን አንነካም የእኛን አትንኪ እንደማለት ነው። ምክንያቱም ደግሞ የተጨመረበትን ያህል መጠን ሲወጣ ላይገኝ ይችላልና።
Ibiddi waa jidduu nyaata jedhanii beekte. Kanaaf okkotee jenna itti himan itti dhaammatan.
እሳት የመሃሉን ነው የሚበላው ይላል። ስለዚህ ለማሰሮም ይደነገግለታል። የእኛን አትንኪ ያንችንም አትተይ ይሏታል። እንደዛውም የእሷን አትተውም የእነሱንም አትነካም። ያ የገባው ነገር መጠኑ ሲገባና በስሎ ሲወጣ አንድ አይሆንም። ይህንን ካልተባለች ግን ሁሉንም አቃጥላ ታበላሸዋለች። ቅቤውም ቢሆን ቀድሞ አራት ቦታ የተካፈለ እንጂ ሌላ አይገባበትም።
Amanillee leeba barri quufar gammoojjii baddaa jidduu umaan sheeshe laalle nuti waan laalle.
ቡናው ከእሳት ላይ ከወረደ በኋላ ለሚቀጥሉት 3 ቀናት በየገልማው ኡልማ ይቀመጣል።
Guyyaan 3 ulmaadha jechaadha. Guyyaan 3 ararraa kaasee ganamarraa gad dhufeeti.
ቡናው ወይም ኪላው ለ3 ቀናት ኡልማ ይቀመጣል። ማለዳ ማለዳም እየወጣ ምርቃት ይካሄድበታል። ፈጣሪ ሆይ አንድ ፍሬ ሲዘራ እልፍ አድርገ የምታበቅል ሴትና ወንዶችን አጣምረ ዘር የምትሰጥ እየተባለ ይመረቃል።
Ulmaa jechuun waan takka
ልጅ የወለደች እናት ቀኖቿን እስክትጨርስ ድረስ ከቤት እንደማትወጣ ሁሉ ኪላ ያደረጉ አባወራና ሀደወራ ምርቃቱ እስኪያልቅ ድረስ ከገልማው ርቀው አይሄዱም።
Ulmaa wanni jedhamuufi kadhaa waaqaa eeggatu sunsuma sadii kadhaan.
ኡልማ የሚባልበት ምክንያት ለፈጣሪ መስዋዕት ሆኖ የሚቀርበው ምርቃት 3 ነው። ስለዚህ ኡልማ ሰው ርቆ ሳይሄድ በኪላው ለፈጣሪው ምስጋናና ምልጃ የሚያቀርብበት ነው።
ማለዳ ማለዳ እየወጣም ምርቃት ይካሄድበታል። በዚህም ስላለፈው ፈጣሪ ይመሰገንበታል፣ ለሚመጣው ደግሞ ይለመንበታል።
Gabaa gabaa killa keenya handhuraa handhuraa keessa nu bulchin ja'a gabaa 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 killa keenya handhuraa handhuraa keessa nu bulchin ja'a gabaa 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 xiqqaan guddannan ja'a gabaa guddaa keessatti umrii dheerannan ja'a gabaa gartee adawwiin xarxaaran ja'a gabaa kheyriin xarxaarraan buqqaanan ja'a gabaa balaa gartee seensaa dhuftu tabayaa dhuftu gar rabbiin nurraa qaban ja'a gabaa taqilbarraa dhuftu takibbarraa dhuftu rabbiin gannurraa qaban ja'a gabaa.
Killi galaan maal ja'a? Oromoon galaana taatee ja'a. Oromoon galaana taatee ja'a. Killi algaa maal ja'a? Oromoon gartee nurratti akka tullutti mul'attee ja'a. Akka odaatti dagaayidee ja'a. Hangafarraa kaanee hamma quxisutti killa eebbifanne heera hangafaa quxisu sirna Oromoo hundaa qaba.
አሁን ከታላቅ እስከ ታናሽ ያለውን ኪላ መርቀናል። ኪላው ለ3 ቀናት ኡልማ ወይም አራስ ቤት ስለሚቀመጥ ጠዋት ጠዋት እየወጣ ምርቃት ይካሄድበታል። ለሚመጡት 8 ዓመታት መልካም ምኞቱን ይገልጽበታል። ላለፉት 8 ዓመታት ለተከናወኑትና ፈጣሪ ላሳካቸው ጉዳዮች ምስጋና ይቀርብበታል። የሚመጣው ገዳ ይሄኛውን እንዲበልጥ ፈጣሪ ይጠየቅበታል።
Bara 8 dabree galata galcheet bara 8 dhufuuf akka gadaan kun gadaa san caalu akka gadaa kana keessa mul'anni Oromoo mul'atu kadhataa jechaadha.
Ulmaa ta'uun namtichi killa qalatee lagan ce'u gadaan ni dhoowwa maaliif ulmaadha. Guyyaan sadeen kun ulmaadha ta'a. Yoo laga ce'an hafra jedhanii waan takka waatu dha jechuudha. Takka waan takkaa dhufaa jechuudha. Waan takkaatu uummata Oromootti dhufa.
ሰው ቡነቀላ አድርጎ ኡልማ ከሆነ ወንዝ አይሻገርም፣ ምክንያቱም ገዳ ይከለክለዋል። ነገር ግን እምቢ ብሎ የሚሄድ ከሆነ አንዳች ክፉ ነገር ያጋጥመዋል ይባላል። ነገር ግን ኡልማውን ከጨረሰ በኋላ ምንም ነገር አይቋቋመውም ይባላል።
Xaaliyaan cabsee gamtaan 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 Xaaliyaan cabsee gamtaan.
Oromoon leenca baroodu sablammiidhaan hin qoqqoodu sablammii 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 biyyammi
የተወደዳችሁ ተመልካቾቻችን፣ ሁሉም እንደየማንነቱ ለባህሉ ክብርና ፍቅር አለው። የእሱን ሲያከብሩለት የሌላውን ያከብራል። በኦሮሞ ሕዝብ ዘንድ የቡነቀላ ስርዓት ትልቅ ከበሬታ አለው። በዚህ ስርዓት ኦሮሞ ለፈጣሪው ምስጋናና ምልጃ ያቀርብበታል፣ የተጣላን ያስታርቅበታል፣ ትውልድ መረን እንዳይሆን ይመርቅበታል፣ መንገደኛ መንገዱ እንዲቃና ይለምንበታል። በአጠቃላይ ቡነቀላ ኦሮሞ መልካም ምኞትን የሚገልጽበት ተጠቃሽ ስርዓቱ ነው። የዛሬውን በዚሁ ፈጸምን። ሳምንት በሌላ ፕሮግራም እስከምንገናኝ ጤና ይስጥልኝ።
Buni nagaa qaba, buni hortee qaba. Warri warra horu warra quufu buni nagaa qaba.
Waaqa horsiisu nu quusila.
Dhadhaa kana isinii fuudhaadhe.
Nuu fuutaayi. Gulantaa gulantaa keetirraa munyuuqin nage bunno ardi ardaa kee baadhu ana baadhu.
Waaqa nagaa nu guute, lafa nagaa nu guute. Oromoo sooma iddaa itti xilaata balleessitu, Oromoo sooma kolkolee ta'e itti nyaapha kolkolchitu. Raabi keenya nagaa, gadaan teenya nagaa, forgoseen nagaa, gosboorana sabbo goone nagaa. Hidhataan keenya cufi nagaa, fulaan nu bulli cufi nagaa, fuloon nu baanu cufi nagaa. Lafti lafi nagayaati. Waaqa nagaa nu guute, madda lolaa sifa, barbada birrii sifa. Kaayoo qabna. Kaayoo qabna. Waaqa nu kaayomsi nagaa nu guute horsiisu.